ይህ ሸገር ታይምስ ሚዲያ ነው። ውድ ቤተሰቦቻችን፣ በዕለቱ መነጋገሪያ ከነበሩ ጉዳዮች መርጠን ዝርዝር መረጃ የምናቀርብበት ሸገር ትንታኔያችንን ይዘን ቀርበናል።
ሸገር ታይምስ ሚዲያ የእርሶ።
ኣብቲ ዓዲሳ መንእሰያት የለውን። ኩሎም ወፂኦም እዮም፣ ኩሎም ተሰዲዶም እዮም፣ ጠፊኦም እዮም። ስለዚስ ሓደ ሰብ መይቱ እውን ናብ ቤተክርስትያን ዝቐብሮ እውን የብሉን፣ ተሰኪሙ ዘብፅሖ ማለት እዩ።
ከደቡብ ሱዳን፣ ሶማሊያ፣ ኤርትራና ሱዳን ካሉ ሀገራት በጥቅሉ የ19 ሀገራት ዜግነት ያላቸው ስደተኞች ኢትዮጵያ ተቀብላ ታስተናግዳለች። እስከ 2019 ባለው ጊዜ ቁጥራቸው 1.5 ሚሊዮን እንደደረሰ መረጃዎች ይናገራሉ። አብዛኞቹም በትግራይ ክልል መጠለያ ጣቢያዎች ውስጥ ያሉ ሲሆን ከዚህም በተጨማሪ በአፋር፣ በቤንሻንጉል ጉሙዝ፣ በጋምቤላና በሶማሌ ክልሎችም ተጠልለው ይገኛሉ። ከስደተኞቹ ውስጥ ከፍተኛውን ቁጥር የሚይዙት የደቡብ ሱዳን ዜጎች ሲሆኑ ሶማሊያና ኤርትራውያን ስደተኞች በየደረጃው ይገኛሉ። አምና የፈረንጆቹ 2019 ዓመት ላይ የስደተኞችና ከስደት ተመላሾች ጉዳዮች ኤጀንሲ ያወጣው ሪፖርት እንደሚያመላክተው ከኤርትራ ወደ ኢትዮጵያ የሚገቡ ፍልሰተኞች መጠን በየወሩ እየጨመረ ነው። በአማካይም በወር 8000 ገደማ ኤርትራውያን ስደተኞች ወደ ኢትዮጵያ እንደሚገቡ አስታውቋል። በኢትዮጵያ በስደተኝነት የተመዘገቡ ኤርትራውያን ቁጥር 263,707 መድረሱን ከስደተኞችና ስደት ተመላሽ ጉዳዮች ኤጀንሲ የተገኘው መረጃ ይናገራል። አብዛኞቹ ስደተኞች በትግራይ ክልል ሽሬ አካባቢ በሚገኙ አምስት የስደተኞች መጠለያ ጣቢያዎች ውስጥ ይኖራሉ። በአፋር ክልል በረሃሌና አሳይታ አካባቢ ያሉ ሁለት የስደተኞች መጠለያ ጣቢያዎችም ኤርትራውያን ስደተኞችን እያስተናገዱ ይገኛሉ።
ኣብ ዓዲ ኮንካ ከፊልካ ትገብሮ ምኽንያት የለን። ኣብዚኣ ከመፅኻ ከፊልካ ዋላ ሓንቲ ትገብሮ ምስ ስድራኻ ዘይትራኸበሉ ዋላ ምስ ደገ ዘይትረኽበሉ እንተኾይኑ ካብኡ ዝኸፍእ የለን።
በሰባቱ ጣቢያዎች ውስጥ ከሚኖሩ ከእነዚህ ስደተኞች ባሻገር ቁጥራቸው በውል ያልተገለጸ ኤርትራውያን ስደተኞች የከተማ ስደተኛ ተብለው በአዲስ አበባ ሕይወታቸውን እየገፉ ይገኛሉ። በየሀገራቱም ከፍተኛ ትምህርት ተቋማት፣ ዩኒቨርሲቲዎች፣ ኮሌጆችና ሌሎችም የትምህርት ዕድል አግኝተዋል። ኢትዮጵያም ይህን ምቹ እንዳደረገችላቸው ይነገራል። ሀገሪቱም ይህን የምታደርገው በፈረንጆቹ መስከረም 2016 የኒውዮርክ የጥገኞችና ስደተኞች ስምምነት ስታደርግ ዘጠኝ ተግባራትን ለማከናወን በገባችው ቃል ኪዳን መሰረት ነው። ዘ ማይግራንት ፕሮጀክት የተባለውና በስደተኞች ላይ የሚሰራው ተቋም ባወጣው ሪፖርት ኢትዮጵያ የ10 ዓመት አጠቃላይ የስደተኞች ምላሽ ስትራቴጂ ትግበራ ላይ መሻሻል እያሳየች ሲሆን ስደተኞች እንደሚጠቅምና ለተቀባዩ ማህበረሰብ በጎ ተጽዕኖ እንደሚፈጥር ይጠበቃል ሲልም መስክሮላት ነበረ። የኢትዮጵያ አጠቃላይ የስደተኞች አቀባበል ፍሬምወርክ የተቀረጸው ሀገሪቱ በፈረንጆቹ መስከረም 2016 የኒውዮርክን የጥገኞችና ስደተኞች ስምምነት ስታደርግ ዘጠኝ ተግባራትን ለማከናወን የገባችውን ቃል እውን ያደርጋል በማለት ነው ሲል ያስታውሳል ሪፖርቱ። ፍሬምወርኩ ስደተኞችንና የአካባቢውን ማህበረሰብ ለመጥቀም ልማትና የበጎ አድራጎት እርዳታ በአንድነት በመቀላቀል ዘላቂ መፍትሄ ይፈጥራልን ብሎለት ነበር። አፍሪካ ውስጥ እንደ ሁለተኛዋ ከፍተኛ የስደተኞች ተቀባይ ሀገር መጠን ኢትዮጵያ በስድስት ክልሎች ውስጥ ባሉ 27 የስደተኛ ካምፖች ውስጥ ከ900 ሺህ በላይ ስደተኞችን ተቀብላለች። የስደተኞቹ ሶስት አራተኛ ከደቡብ ሱዳን እንዲሁም ሶማሊያ ሲሆን ቀሪዎቹ ከኤርትራ፣ ሱዳንና 15 ሌሎች ሀገሮች የመጡ ናቸው ሲል የሚቀጥለው ይኸው ሪፖርት በፈረንጆቹ 2016 በኒውዮርክ በተደረገ የመሪዎች የስደተኞች ሰሚት ነበር ስደተኞቹን ለመጥቀም ዘጠኙን ቃል ኪዳን የተቀበለችው ሲልም ይጠቅሳል። የስደተኞችን ማህበራዊ ቅንጅት መልካም አጋጣሚ ለመፍጠር እነዚህ ስምምነቶች ከካምፕ ውጭ የመስፋፋት ፖሊሲ፣ የስራ ፈቃዶች መስጠት፣ በሁሉም የትምህርት ደረጃ የስደተኞችን ተሳትፎ ከፍ ማድረግ፣ ማህበራዊ አገልግሎትን ለስደተኞች ማበልጸግ፣ የስደተኞች የሲቪል ምዝገባ፣ የባንክ ሂሳብ እንዲከፍቱ፣ የመንጃ ፍቃድ እንዲያወጡ፣ ህጋዊ መኖሪያ ፍቃድ ላላቸው የውጭ ዜጎች ያሉ ሌሎች ሁሉንም ጥቅማ ጥቅሞች እንዲያገኙ ማድረግ ስለመሆናቸውም ያስታውሳል። ስደተኞችን አያያዝ የተከለሰ ረቂቅ ህግ ከጸደቀ በኋላ ዘጠኙም በሙሉ ህግጋት ሙሉ በሙሉ ተፈጻሚነት እንደሚኖሯቸው ነው አመላክቶ የነበረው። ይህ የኢትዮጵያ የ2016 ቃል ኪዳን ነው። ከወራት በፊት ግን ይህ ተፈጠረ።
ንሱዳን ምስ ውረዶም ንሱዳን ክሰግር ስለ ዝሓሰብኩ ተታሒዘ። ማለት ኣብቲ ፍርቂ ለይቲ ስፐሻል ካብ ሰዓት 11 ክሳብ ሰዓት 3 ናይ ንግሆ ዘሎ ሙሉእ ለይቲ እዮም ዝሃርሙኻ። ክሃርሙኻ ከለዉ ከዓ ኣይርዳእካን እዩ።
ማስኬራ እዮም ዝገብሩ፣ እውን ኣይተላልዮም ኢኻ። ሕጂ ኣነ ዓይነይ ዘፍሰሰኒ ዓይነይ ዘህረመንስ ኣይፈልጦን እየ። እዚ እውን ማይ ውዑይ ኣፍሲስለይ ሻሂ፣ እዚ እውን ኣይፈልጦን እየ። እንታይ እዩ ማስኬራ ስለ ዝገብር ማለት እዩ። ኣይትፈልጦን ኢኻ።
የካቲት 3 ቀን 2012 ዓ.ም ዛላምበሳ ድንበር ፋጺ ከተማ ኤርትራውያን ስደተኞችን እየመዘገቡ ሲያስገቡ የነበረው የፌዴራል መንግስት የስደተኞችና የስደት ተመላሾች ተቋም ሰራተኞች አንመዘግብም ማለታቸው ቢቢሲ ስደተኞቹን እማኝ አድርጎ ጻፈ። በዚሁ ዘገባው በድርጅቱ የሚሰሩ ግለሰቦች በይፋ አይነገር እንጂ የፌዴራል መንግስት ከኤርትራ የሚመጡ ስደተኞችን አቀባበል ላይ አዲስ መመዘኛ መስፈርት ተግባራዊ ማድረግ ጀምሯልም ሲል ያስነብባል። ቢቢሲ ያነጋገራቸው እነዚህ በፋጽ የሚገኙ የፌዴራል መንግስት ሰራተኞች ግን ይህንን መረጃ ለቢቢሲ ሊያረጋግጡለት አልፈለጉም። ይሁን እንጂ ወታደሮችና የመንግስት ሰራተኞች ከነበሩ ስደተኞች ውጪ ሌሎች እንዳይመዘገቡ ትዕዛዝ መሰጠቱን ቢቢሲ ከቅርብ ምንጮቼ ተረድቻለሁኝ አለ። አሰራሩም በቃል የተላለፈ እንጂ በጽሁፍ የተሰጠ ነገር አለመሆኑንም አመላከተ። ሚያዝያ 20 ቀን 2012 ዓ.ም ደግሞ ኢትዮጵያና ኤርትራን በሚያዋስነው ራማ ክሳድ ሂቃ ድንበር ላይ የሚገኙ ወደ ኢትዮጵያ ሊገቡ ያሉ ስደተኞችና በኢትዮጵያ ድንበር ጠባቂዎች እንግባ አትገቡም እሰጥ አገባ ተከሰተ። ድንበር ጠባቂዎቹ ስደተኞችን መመዝገብ ተከልክሏል፣ ወደ ሀገራችሁ ተመለሱ ሲሉ ስደተኞቹን ለመመለስ ቢሞክሩም ስደተኞቹ አንመለስም አሉ። እንዲያ ካላችሁ ለ14 ቀናት ለይቶ ማቆያ ትገባላችሁ፣ ሙሉ ወጪያችሁንም እራሳችሁ ትሸፍናላችሁ አላቸው። ስደተኞቹ ግን ገንዘብ የለንም አሉ። ኋላ ላይ ተቸገርን እንዳትሉም አስቀድመን እየነገርናችሁ ነው ብለው ድንበር ጠባቂዎቹ ቢያሳስቡም ስደተኞቹ ምርጫ የለንም፣ እኛም አሁን እንደማንመለስ እየነገርናችሁ ነው የሚሉ የቃላት ልውውጦች አደረጉ። ኮቪድ-19 ኮሮና ቫይረስ ጋር በተያያዘ ማንኛውም ከውጭ የሚገባ ሰው ራሱን ለይቶ ማቆያ ለ14 ቀናት እንዲያቆይ መንግስት ቢወስንም በድንበር በኩል ከኤርትራ ወደ ኢትዮጵያ ተሻግረው ለሚመጡ ሰዎች በአካባቢው ራሳቸው ለይቶ የሚያቆዩባቸው የተዘጋጁ ማዕከላት አልነበሩም። ይህ በእንዲህ ባለበት ወቅት በቅርቡ ኤርትራውያን ስደተኞች ከሚገቡባቸው የመጠለያ ጣቢያዎች አንዱ የሆነው ሕጻጽ ይዘጋል በሚልም ብዙዎች ጭንቅ ላይ እንደሆኑ ቢቢሲ ያነጋገራቸው ስደተኞች ይገልጻሉ። የዓለም አቀፉ የስደተኞች ድርጅት በየዓመቱም በኢትዮጵያ ለሚገኙ ስደተኞች የሚመድበው በጀት በ2 ሚሊዮን ዶላር እንደቀነሰና በትግራይ ለሚገኙ ስደተኞች የሚውል የዚህ ዓመት በጀት በ34 ሚሊዮን ብር በመቀነሱም ስደተኞቹም ወደ ሌሎች ካምፖች ማሸጋሸግ አስፈላጊ እንደሆነ ስሙ እንዲገለጽ ያልፈቀደ የትግራይ ክልል የስደተኞች ጉዳይ ድርጅት ሰራተኞች ነግሮኛል ይላል ቢቢሲ። የኢትዮጵያ መንግስት ይህን የስደተኞች ማሸጋሸግ ስራ ባለፈው ወር እንደሚያከናውን ለተባበሩት መንግስታት የስደተኞች ኤጀንሲ ቢያሳውቅም በሀገሪቱ ኮሮና ቫይረስ የተያዘ ሰው ከተገኘ በኋላ እንደተራዘመና ማዟዟሩ በሚያዝያ ወር መጨረሻ እንደሚጀመር የድርጅቱ ምክትል ዳይሬክተር ለፈረንሳይ ዜና ወኪል አስረድተው ነበር አለ ይኸው ዘገባ። ይሁን እንጂ በኢትዮጵያ የዓለም አቀፍ ስደተኞች ድርጅት ዩኤንኤችሲአር ተወካይ ተቋሙ ከዚህ ዓመት ጀምሮ ለኢትዮጵያ የሚሰጠው እርዳታ በ14 በመቶ መቀነሱ አረጋገጠ። ይህ ግን ካምፑን ለመዝጋት በቂ ምክንያት እንዳልሆነ ለኤኤፍፒ ተናግሮም ነበረ። ይህን ተከትሎ ነው ታዲያ በኤርትራ ያለው የሰብአዊ መብት አያያዝ እንዲከታተል በተባበሩት መንግስታት የሰብአዊ መብት ኮሚሽን ስር የተቋቋመው ልዩ ራፖርተር ጽሕፈት ቤት ለኢትዮጵያ መንግስት የጥገኝነት ፖሊሲና ስነ ስርዓቷ ላይ ለውጥ አድርጋ እንደሆነ በግልጽ ታሳውቅ ሲል ደብዳቤ ላከው። የኤርትራን ጉዳይ የሚከታተለው ልዩ ራፖርተር ዳንኤላ ካራቬትስ ከ3 ሳምንታት በፊት ለኢትዮጵያ ውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በላኩት ደብዳቤ ኢትዮጵያ ለኤርትራውያን ስደተኞች ስትሰጥ የነበረውን ጥገኝነት በሚመራበት ስነ ስርዓትና ፖሊሲ ከጥር 2012 ዓ.ም መጨረሻ ጀምሮ በተግባር መቀየሯን መረዳታቸውን ገልጸዋል። ኢትዮጵያ የተከተለችው ይህ አካሄድም እንዳሳሰባቸው ጠቁመዋል። በሚያዝያ 21 2012 ዓ.ም የተጻፈው ይህ ደብዳቤ ኢትዮጵያ ለኤርትራውያን ስደተኞች ስታደርግ የቆየችውን እገዛ በበጎ መልኩ ያነሳል። የኤርትራን የሰብአዊ መብት ጉዳዮች እንዲከታተሉ በጥቅምት 2011 የተመደቡት ቺሊያዊቷ ልዩ ራፖርተር ከዚህ ቀደም በኢትዮጵያ ስላለው ለውጥ በጎ ጎኖች ለተባበሩት መንግስታት የሰብአዊ መብት ኮሚሽን ምክር ቤት መግለጫቸውን ደብዳቤ ያስታውሳል። ነገር ግን በቅርቡ የታዩት አካሄዶች ኢትዮጵያ አዲስ ባጸደቀችው የስደተኞች አዋጅና የኤርትራውያን ስደተኞች መብት በማክበር ያሳየቻቸው ለውጦች የሚቀንስ ነው ብለዋል። ኢትዮጵያ ለኤርትራውያን ስደተኞች ለረዥም ጊዜ በሯን ክፍት ማድረጓንና በኤርትራውያን ስደተኞች ዘንድም እንደ አስተማማኝ መሸሸጊያ የተወሰደች ሀገር ሆና መቆየቷን ሳላደንቅ አላልፍም ሲሉ ራፖርተሯ በደብዳቤያቸው ላይ ይናገራሉ።
ነገር ግን ይላሉ፣ ከጥቂት ወራት ወዲህ የተከሰቱት ለውጦች በተለይም ተጋላጭ የህብረተሰብ ክፍሎች አደጋ ላይ ጥሏል። እነዚህና መሰል የፖሊሲና ቃል ኪዳን የሚመለከቱ ጥያቄዎች ለኢትዮጵያ መንግስት ቀርበዋል። ይህ ውሳኔ ይላል ደብዳቤው፣ ይህ ውሳኔ ሲወሰንም ስደተኞችን የማወያየት ስራ ያልተሰራ ሲሆን አሁንም የምንጠይቀው ስደተኞችን የሚመለከቱ ውሳኔዎች ሲወሰኑ እነሱን ማወያየትና ስደተኞቹን የማስለቀቅ ስራዎች በፍቃደኝነት ላይ የተመሰረተ መሆን አለበት ሲሉ ነው ዳንኤላ የውጭ ጉዳይ ሚኒስትሩን አቶ ገዱ አንዳርጋቸውን የጠየቁት።
እዞም ፅሬት ሰባት ትፈልጦም ንዓና ኢሎም ሓጂ ምስኦም ብኸመይ ከም ትኸይድ ስለ ዝፈልጥዎ እሶም ትኸይድ ምስኦም።
ከህጻጽ የስደተኞች መጠለያ እንዲለቁ የሚደረጉ ስደተኞች ወደ ማይ አኒና አዲ ሀሩሽ መጠለያዎች እንዲዘዋወሩ የሚደረግ ከሆነም በእነዚህ ቦታዎች ያሉት መሰረተ ልማት እስከሚስተካከል ጊዜ እንዲሰጥ እንዲሁም የሰብአዊ ድርጅቶች ምግብና መሰረታዊ አገልግሎቶች እንዲያቀርቡ እንደሚፈቀድም በደብዳቤያቸው አሳስበዋል። ልዩ ራፖርተሯ የኮሮና ቀውስ እስኪፈታ ድረስ ስደተኞችን የማዘዋወር ስራ እንዲቆምም ተማጽኖአቸውን አቅርበዋል። በፈረንጆቹ መጋቢት 2020 የወጣ ሪፖርት እንዳመላክተው በ2019 ዓመት ብቻ 7129 ጥገኝነት ጠያቂ ኤርትራውያን ወደ ኢትዮጵያ ገብተዋል። በኢትዮጵያ በአጠቃላይ 170 ሺህ ገደማ ኤርትራውያን ስደተኞች እንዳሉ ሪፖርቱ ይገልጻል። ከእነዚህ ውስጥ 70 ሺህ ያህሉ ከመጠለያ ጣቢያዎች ውጭ የሚኖሩ ሲሆኑ 18 ሺህ ገደማ የሚሆኑት ደግሞ በከተማዎች ውስጥ ይኖራሉ ይላል። በሚሊዮን የሚቆጠሩ ስደተኞችን በማስጠለሏ በዓለም አቀፍ ግብረሰናይ ድርጅቶች በምትወደሰው ኢትዮጵያ አሁን ግን ይህ መወደሷ ጥያቄ ምልክት ውስጥ ገብቷል።
ኣብቲ ዓድሳ መንእሰያት የለውን። ኩሎም ወፂኦም እዮም፣ ኩሎም ተሰዲዶም እዮም፣ ጠፊኦም እዮም። ስለዚስ ሓደ ሰብ መይቱ እውን ናብ ቤተክርስትያን ዝቐብሮ እውን የብሉን፣ ተሰኪሙ ዘብፅሖ ማለት እዩ።
ለወቅታዊና ትኩስ መረጃዎች የሸገር ታይምስ ሚዲያን የትዊተር፣ የፌስቡክ፣ የዩቲዩብ አድራሻ ላይክና ሰብስክራይብ በማድረግ ይከተሉን። ሸገር ታይምስ ሚዲያ።